ይወድቃል እንደ ዘበት ያደረግነው ሁሉ በልጅነት።
እኔ ወድሻለሁ ታስሮ እንደ መፈታት፣ እንደ ጣዖስ ውበት፣ እንደ ዝሆን ብርታት። እኔ ወድሻለሁ ጠሙሎ እንደ መጉረስ፣ ወልዶ እንደ መታረስ፣ ቶምቦላ እንደ መድረስ፣ ካላሙዲን ንብረት ግማሽ እንደ መውረስ። እኔ ወድሻለሁ የገብረ ክርስቶስ ዝነኛ አዝማች ነው። በእውቀቱ ስዩም በዚህ አዝማች ሌላ መሰል የእወድሻለሁ ስንኞችን ደርድሮልናል። በዚህ ግጥም ውስጥ የተጠቀመው ዘይቤ ደግሞ አነጻጻሪ ዘይቤ፣ በቋንቋ ውስጥ ካሉ ድምቀቶች፣ በቋንቋ ውስጥ ካሉ ውበቶች፣ በቋንቋ ውስጥ ካሉ ጌጣጌጦች መካከል ዘይቤዎች ይጠቀሳሉ። ከዘይቤዎች መካከል አንዱ ንጽጽርን የሚገልጽ፣ ማወዳደርን የሚገልጸው የንጽጽር ዘይቤ ነው። በዚህ ዘይቤ ውበት፣ ድምቀት፣ ከፍታ፣ በልብ ያለ ሀቅም በተለያዩ ማንጸሪያዎች ማዕዘን እየሆነ ይገለጻል። እንደ ጽጌረዳ፣ እንደ አደይ አበባ እና ሌላም ሌላም።
እንደ ጽጌረዳ፣ እንደ አደይ አበባ፣ እንደ ከርቤ ብጉ፣ እንደ ሎሚ ሽታ።
ኤፍሬም ታምሩ እንደ ገብሱ ዛላ፣ እንደ ገብሱ ዛላ የኔ ዓለም ጸጉሯ ተጎንጉኖ መላ ሰውነቷ የኔ ዓለም በሞደር ተክሎ ይላል። የልጅቷን ጸጉር መጎንጎን ከምን ጋር ነው ያነጻጸረው? ከገብስ ዛላ ጋር። So ይልማ ገብረአብ ይህን ግጥም ሲሰራ የገብስን ዛላ ያውቀዋል ማለት ነው። እንዴት እንደሚ እንደ ቢራቢሮ ሁሉን አትክሰሚ፣ እኔ በቃሻለሁ ተይ ፍቅሬ ሰሚ ነው።
እንደ ቢራቢሮ ሁሉን አትክሰሚ፣ እኔ በቃሻለሁ ተይ ፍቅሬ ስሚ።
እዚህ ላይም እንደ ማነጻጸሪያ ተነጻጻሪ ገባ እንደሚለው ነው የተጠቀመው። ምንድነው? ቢራቢሮ እዚህም እዛም ያኛውንም አበባ ያኛውንም እዛም እዛም ትሄዳለች። እንደዛ አትሁኝ። አለማየሁ እሸቴ እንዳሞራ ሆ እንዳሞራ ክንፍ አውጥቼ ልብረራ ይላል። እንዳሞራ በቃ እኔ እንዳሞራ ክንፍ አውጥቼ በርሬ አንቺን ባየሁሽ ባገኘሁሽ ይላል።
በተለዋጭ ዘይቤ የአንድ ባህሪ ለሌላ፣ የሌላው ባህሪ ለሌላው እየተሰጠ ሀሳብ ይገለጻል፣ ግጥም ይጻፋል፣ ስንኝ ይደረደራል። ሀብት ንብረት ሰርጉ ሰው ይሰበስባል፣ ድህነት ተስቦ ወዳጅ ይበትናል። ሀብት ንብረት ድግስ ነው፣ ሰው ይሰበስባል። ድህነት ግን እንደ ተስቦ ሰው እንደሚገፋው እንደ ወረርሽኝ ወዳጅ ይበትናል።
የኔ ወለላ ጣፋጭ ብርቱካን፣ ጣፋጭ ብርቱካን።
ነህ የኔ ወለላ፣ ይሄ የማር እንትኑ አለ አይደል? ሰፈፉ እንዳለ እንትን የሚለው እሱ ነህ፣ ጣፋጭ ብርቱካኔ ነህ፣ ቁጭ ብለህ አጫውተኝ አትለይ ከጎኔ ትለዋለች። ንዋይ ደበበ ደግሞ ነሽ የኔ ጨረቃ ይላል። ቀለሟ ከሆነ ስሟ ጨረቃዬ ነሽ አላት። የምታምሪ ውብ ነሽ ለማለት ብሎ ለመግለጽ ሲፈልግ ነው።
አርዕስት የለሽ ቅዠት በሚል ጌታቸው ሰይፉ የንግድ ስራ አስተዳደር ኮሌጅ አራተኛ ዓመት ተማሪ የነበረ በጻፈው ግጥም ውስጥ ስለ እንቶኔ ዘይቤ አጠቃቀም የሚያሳየን አለ። ሰው አንድ፣ አገሩ አንድ፣ እድሉ አንድ፣ ዩኒቨርሲቲው አንድ፣ እግዜሩ አንድ፣ እውነት ግን 11። አንቺ ሀገር፣ አንቺ ምድር፣ ለምለም አፈር፣ መልካም አየር፣ ሰው አብቂ ተይ ተይ።
ሚካኤል በላይነህ አንተ ጎዳና አንተ መንገድ ሰው እንዳይሄድ የለ እንዳይራመድ እያለ የሚጫወተዋል። ይሄ እንቶኔ ዘይቤ ነው።
ሰው እንዳይሄድ የለ እንዳይራመድ።
መንገድ ሊያናግርህ ወይም ደግሞ ሊመልስልህ አይችልም። ግን እንቶኔ ዘይቤ የሚባለው ይህንን ነው።
ልክ አጠገብህ እንዳለ አድርገህ ወይ ደግሞ እንደሚሰማ ሆነ ልክ እንደሚሰማ ቆጥረው ማውራት ማለት ነው።
ጸጋዬ ሊማ ሊሞን ያናግራል። ጸጋዬ አዋሽ ወንዝን ያናግራል። ሌላም ሌላም ድንቃ ድንቅ ነገሮች በዚህ እንቶኔ ዘይቤ ውስጥ ተገልጸዋል። ምነው አዋሽ የሜጫ ስር ፍሳሽ፣ የለም አፈርሽ ደም ቅናሽ።
እስከ መቼ ይሆን አዋሽ አዋሽ ቡርቃው፣ መጫ ምንጩ፣ ዳዳ ጽንሱ፣ ሸዋ ፍንጩ፣ ውጠህ ተውጠህ እርጩ፣ የንዳድ የበረሃ እጩ፣ ንግርትህ ምንድነው አዋሽ አባ ብቻ አባ ቅጩ።
የምድረ በዳ በረከት፣ አንዲት ብርጭቆ ወይን፣ አንዲት ጤፍ እንጀራ፣ አንዲት አሪፍ ቅኔ፣ እነዚህ ባሉበት በምድረ በዳ ላይ ቁጭ አልሽ ከጎኔ። ሌላው ምን ይሰራል? ምድረ በዳው ሁሉ አደይ ለብሶ ያድራል። ምድረ በዳው ሁሉ አደይ ለብሶ ያድራል። መልበስ፣ መጎናጸፍ፣ ሸማ፣ ልብስ፣ ካባ፣ ጥንግ ድርብ መልበስ የሰው ልጅ ባህሪ ነው። ነገር ግን በዚህ ግጥም ውስጥ የሰው ባህሪ ለምድረ በዳ ተሰጥቷል። አንቺ ካለሽኝ፣ ቅኔ ካለ፣ ብርጭቆ ወይን ካለ ምድረ በዳ ሁሉ ይስቃል፣ ደስ ይለዋል።
ሞናሊዛ ነሽ፣ ሞናሊዛ ነሽ።
በረከተ መርገም ከኮሌጅ ግጥሞች መካከል በልዩነት ከሚነሱት አንዱ ነው። በበረከተ መርገም ኃይሉ ገብረ ዮሐንስ የሰውን ባህሪ ለእሳት ይሰጣል። ከድሮ ጀምሮ ባንክሮ እንዳየነው ሲነድ ሲቃጠል የሚስቅ እሳት ነው። ወይም ከድሮ ጀምሮ እኛ እንዳየነው ሲቃጠል የሚስቅ ዘላለም እሳት ነው። ከዘይቤዎች በተጨማሪ ህብረ ቃል ያላቸው የሰምና ወርቅ አነጋገሮች፣ ቃላዊ ግጥሞች በሙዚቃዎቻችንና በግጥሞቻችን ውስጥ በታላቅ ድምቀት ይታያሉ። ኮትኩቻ አሳድጌ የሎሚ ዘንጌን መልከኛ ወሰዳት ወይ ገባር መሆን ወይ የአባት ዳለ ልጅ ይባል ነበር ድሮ፣ ባያት ዳ ገባው እኔም ዘንድሮ እና ሌላም ሌላም መንቶ ግጥሞች፣ አፋዊ ስነ ቃሎች እንዲህ በሙዚቃዎችና በግጥሞች ውስጥ በታላቅ ጉልበት ይገኛሉ።
ዕቃ ከመንገድ ዳር ለምን አኖራችሁ? ውጩን ውጩን ስታይ ሰበረችላችሁ።
ውበትን ከጨረቃ፣ ውበትን ከፀሐይ ድምቀት፣ ከአበቦችም ፍካት፣ ከሰማይ ጠግታ፣ ከከዋክብት ብዛት እና ሌላም ሌላም የገለጻ መንገዶች አነጻጽሮ ይገልጻል።